እሱ class ምናምን ደረጃ ላይ ሴቶች ምናምን ይዞ ያዋራል።
አይ በቃ ማዋራት ፈልጌ ነው ምናምን ነገር ብዬ ላናዳት ነው። ከዛ እየሄድን ዞር አለችና የሚገርም ጥፊ ጋል አደረገች።
ያው እሱም ፍቅሬ እንዲጨምር ከፈለሽ ከኔ ጋር ያለሽን ጊዜ በደንብ አርጊው አለኝ።
በራሷ ምክንያት ተጣልተን ሁላ ይቅርታ የምጠይቃት እኔ ነኝ።
እኔ ግን ነይ በቃ ነይ ካለኝ እወጣለሁ እሱ ጋር፣ ነይ ባለኝ ሰዓት አብሬው ነኝ።
ምክንያት ሳይኖረኝ ከሰው ጋር አላወራም።
ስንጣላ ምናምን አንዳንዴ እንደዛ ያደርገዋል። ሁለታችንም ሲመታኝ ዝም አልለውም። እንደባደባለን። ተጎፋጡ እንጂ ተጣልተን አያውቅም። ሌላ ሰው ሊያምር ይችላል ወይ ወደ ሌላ ሰው ልትሄድ ትችላለህ። እና ደግሞ የምትጨቃጨቅበትን የምትጣላበትን ጊዜ መቀነስ አለብህ። በጣም እንትን ብትባልም ምት ምን ችግር አለ? ሰው ካጠፋ ቢመታ እኮ ችግር የለውም። ማርያምን እኔ ቢያጠፋ እሱን እኔ ቃል
እሱ ባለው እባላለሁ። ትምህርት ቤት ነበር የተዋወቅነው። አንድ ላይ ነበር፣ ከ high school ጀምሮ አንድ ላይ ነበርን። ከተዋወቅን 5 ዓመታችን እና ከተዋወቅን አታወሪም እንዴ?
እና በፍቅር 4 ዓመት።
የተዋወቅነው ትምህርት ቤት ውስጥ በትምህርት ነው የተዋወቅነው። ከዛ እንዴት ነበር?
እሱ class ምናምን ደረጃ ላይ ሴቶች ምናምን ይዞ ያዋራል። ቆሞ እዛ ነው ማለት ነው የሚውለው፣ ደረጃ ላይ ምናምን ነው የሚውለው። ከዛ እኔን ያዋራኛል ምናምን ነገር። ከዛ ስልኩን ተቀብዬው ቴሌግራም ላይ ምናምን ማውራት እንጀምራለን። ትውውቃችን ትምህርት ቤት ነው።
ዘጠነኛ ክፍል ልክ መጨረሻው አካባቢ ላይ ያው ትምህርት ቤት የማገኛቸው ሴቶች ከነሱ ሁሉ እሷን ብቻ ነበር የማገኛት፣ ትምህርት ሲዘጋ ማለት ነው። ሰፈር ምናምን ነበር የምንገናኘው እና ሁሌ ስንገናኝ ስንላመድ ጭራሽ ሌላ ሰው እያስጠላኝ መጣ። እሷ ብቻ ነበር። እሷ እ?
አቦራ።
አቦራ።
ሁለታችንም ሲመታኝ ዝም አልለውም። እንደባደባለን።
ቴኳንዲስት ናት።
በጣም እንትን ሲል በጣም ሲናደድ አርፌ ቁጭ እላለሁ። ግን የሆነ ፈታ ብሎ ምናምን ሲናደድ አብሬው ነው በቃ ሲመታኝ እመታዋለሁ። ግን በጣም ሲናደድ አርፌ ቁጭ ነው የምለው።
በየቀኑ ነው የምር። አይ የሆነ የቀልድ መጎዳ በ real መተሽኝ ታውቂያለሽ?
በቅርቡ የመታው ጥፊ ትዝ አላለህም? በቅርቡ ምን አይነት ፀባይ እንዳመጣ ታውቃለህ? ስለ ሴት ምናምን ያወራል። በቃ የሆነ እኔን ለማብሸቅ እንደውም በቃ ሌላ ሴት ይዛለሁ አይነት ነገር ማለት ነው። እንደዛ ሲለኝ ደግሞ እኔ የምር ነው የምናደደው እና መታሁት፣ የምር ነው የመታሁት።
እስኪ ቀኑን አስታውሺ። ምን ነበር ያለሽ? እዛ ምን አለሽ?
መች ነበር ቀኑ? 2 ሳምንት ያልፏል መሰለኝ። እያወራን ምንድን ነው
መጠበር ጀመርኩኝ እኔ።
አዎ እንደዛ ነገር።
ጸባይን አውቄ እሷን ለማናደድ እንደውም ከሌን ከሌን አዋራለሁ፣ ሴት አዋራለሁ ምናምን ነገር አልኳት። ከዛ ሰሞኑን ግን እንደዚህ አይነት ነገር ማውራት ጀምራል። አይ በቃ ማዋራት ፈልጌ ነው ምናምን ነገር ብዬ ላናዳት ነው። ከዛ እየሄድን ዞር አለችና የሚገርም ጥፊ ጋል አደረገች።
ይሆናላ ሰው እኮ የሌለበትን ጸባይ እንደ አዲስ ሲያመጣው ያናዳል። አንዳንዴ እኔ መሆን ከሌለብኝ በላይ የሆንኩለት ይመስለኛል። አንዳንዴ እንደዛ ሲቀየር ማለት ነው። እና በቅርቡ ነው ይህችን ጸባይ ያመጣው። ጢባር ጭራሽ አይጠብም። እንደውም እኔ ልጠብርበት እችላለሁ። እሱ ጢባር የለበትም፣ በቃ በስርዓት ነው የሚኖረው። በዚች ግን ሰሞን በቃ እንደ መጠበር ሲያደርገው በጣም ተናደድኩበት። መታሁት። ምን ይለኛል ያውቃላም እንዳጠፋ።
አንተስ መጣት ነበር እንደዚህ
መቼ ነው የመታሁሽ? የእንትኑ ነው የመታሁሽ። እንደውም training
ከቆርቆሮ ከከጭ አዎ።
Training ዋሽታኝ ማለት ነው። እንትን ቀረጻ ሄዳ የሆነ የክሊፕ ቀረጻ ነው እና ሄዳ የሆነ ቪዲዮዎች ምናምን የሆነ ፏፏቴ ምናምን አለ እና ቪዲዮ ምናምን ሰርታለች፣ አላየሁትም እኔ። እና እሱን ሳየው ይሄ የት ነው ምናምን ነገር አልኳት። እዛ ቪዲዮ ክሊፕ የሰራንበት ቦታ ነው ምናምን፣ ለምን አልነገርሽኝም ታዲያ ምናምን፣ አይ ትዝ ስላላለኝ ነው ምናምን ነገር አለች። ከዛ ሳሽቃብጥ የሆነ ምንቅር ምንቅር ነገር አለች። እሷ እንደመታችኝ እኔ
በጣም ነው ባይዘው ማርያምን።
በጥፊ አይደለም የመታት?
አይ በጥፊ።
ምን ላይ ነው ያጋጫት?
ቆርቆሮ ላይ።
እንደዚህ የምናወራበት ቦታ
በኃይል ሲመታኝ እኔ
አውቃ እሷ እኔን ለማናደድ በስርዓት እየጠየቅኳት እኔን ለማናደድ የሆነ እንደውም የሆነ ነገር እንዳደረገች ነገር ማለት ነው። እዛ የሌላ ፈታ እያለች ነገር እንደዛ አይነት ነገር አድርጋ ማውራት ጀመረች። በስርዓት አዋሪኝ እየጠየቅኩሽ ነው ምናምን ለማናደድ በቃ ብዙ ነገር አንቺ በስርዓት አዋሪኝ ምናምን ነገር አልኳት። ከዛ ተረጋጋች።
ከዛ እንደውም
በስርዓት ሆነ።
የሆነ መቶኝ አያውቅም እና በጣም ደንግጧል። ድንጋጤው ደግሞ እንዲታወቅበት አልፈልግም እና ሌላ ወሬ ያወራል። እኔ መቶኝ እኔ ደንግጬ እንዲቆሜ እሱ ሌላ ወሬ ያወራል። ምክንያቱም በጣም ደንግጧል መቶኝ ስለማያውቅ በቃ መማታቱ በቃ ደንግጧል መሰለኝ ብዙ ወሬ ያወራ እንኳን በቃ እንኳን የመቶሽ አይነት ነገር ማለት ነው።
ደነገጥኩ። የሆነ እጄ ሳላስበው ነው የሄደው። ከዛ ደነገጥኩ።
ግን ደግሞ እሱም የማያናድድ ነገር ነው ያናደደው። ስናፕቻት ላይ የተቀመጠ ፎቶ ችግር የለውም ማለት እኔ አለመናገሬ ነው ጥፋቴ። Just ከማንኛውም ሰው ጋር ፎቶ ትነሳለህ አይደል? የሆነ ነገር ልታሳልፍ ስትሄድ እና እሱን ስላላየው ነው መሰለኝ እኔ ቅናትም ይሁን አላውቅም። እሱን ለምን አላየውም ብሎ ነው የመታኝ። ምክንያት አይሆንም እኮ ውዴ ያው
እኮ በስርዓት መልሽልኝ ስልሽ የሆነ ሌላ ነገር እንዳደረገች ምናምን አይነት እኔ ለማናደድ የምትጠቀማቸው ነገሮች አሉ።
እሰይ ነው የምለው በቃ አላበርድለትም። አረኩ እሰይ እንኳን አይነት ነገር
ልታስረዳኝ አትሞክርም። የሆነ ከተናደድኩ በኋላ ብዙ ነገር ከተፈጠሩ በኋላ ነው እንትን የምትለው።
ማለት የሆነ እሱ የሚያናደው ነገር የሆነ በቃ የሚያናደው ነገር ለእኔ እንትን አይለኝም። በቃ የሚናደድበት ነገር የሚያናድ ነገር አይደለም። የእሱ ቅናት ነው ገብቶሃል። የእሱን ቅናት ደግሞ ራሱ ነው እንትን ማለት ያለበት። እኔ አሁን በጣም ነው በሱ የምቀናው፣ ከሴት ጋር ሲቆም እቀናለሁ፣ ግን ቅናቴን ፊት ለፊት አላሳየውም። ገብቶሃል? በቃ ቻል አድርጌ የሆነ በቃ በጣም እንትን አለም። እሱ ግን ግልጽ ነው፣ በቃ ፊት ለፊት ነው። በቃ ቀና ቀና ነው፣ በቃ ፊት ለፊት ነው የሚያወራው። እሱ ነገሩ ስለሚያናደኝ በቃ እሱም ሲናደድ እኔም አላበርድም።
እሷ ስትናደድ ደግሞ ገብታ block ታደርገኛለች።
Block ታደርጋለች?
Block ታደርገኛለች።
እሱማ ጨዋታችን እኮ ነው። አይ አላቆየውም እኮ normal ዝም ብሎ።
ገብታ block ታደርገኝና ሌሊት ትወጣለች። ጠዋት ስነሳ ከ block ወጥቷል።
ግን እሱ አንቺን መምታቱ relation ኣችሁ ላይ ተጽዕኖ አላመጣም?
ኧረ አምጥቷል። እኔ በጣም ያኔ በጣም እንትን ብዬ ነበረ ማለት ይሆናላ እስከ ማቆም ደረጃም ባልደርስ በጣም ተስፋ ቆርጬበት ነበር በሱ። ማለት በጣም ይከብዳል ሴት ልጅ መማታት። ያው እኔም ጥፋቴ ነው፣ ግን እሱ መማታቱ ልክ አልነበረም። መንሳት እኔ የሚሰማኝ ስሜት የሆነ ልገልጸው አልችልም፣ ግን የሆነ የሚያስጠላ ስሜት ይሰማዋል። በቃ ትቼው መሄድ ነበር የፈለኩት በዛ ሰዓት፣ ግን ወዲያውኑ ይቅርታ ያደረኩለት በጣም ማርያምን በጣም እሱም ይቅርታ ጠየቀኝ። በቃ አናደሽኝ ነው አይነት ነገር በቃ ብዙ የማይሆን mood ውስጥ ገብቶ ስለነበረ በቃ እኔም እሺ ብዬ በቃ ታርቄ ሄድኩ። ያም እያሰብኳት።
አንዳንድ ሰዎች ምን ይመክራሉ? እንደዚህ አይነት ግንኙነት መርዛማ ነው፣ አይጠቅምም ምናምን ይላሉ። ምናልባት ወይ ገብተው አላዩትም ወይ ደግሞ የሚሰማችሁን እናንተ አያውቁትም። ለምንድን ነው አንቺ ይቅርታ ያደረግሽለት? ለምን እንደ ሰዎቹ አብዛኛው ሰው እንደሚያስበው ለምን ትተሽው አልሄድሽም?
እንጃ ለምን ትቼ አልሄድኩት። አንደኛ እኔ ዝም ብሎ የሚሄድ ሰው ሰበብ የሚፈልግ ሰው ሊሆን ይችላል። ማለት በቃ ያችን ጥፊ ስለመታት ብቻ በቃ መለየት ፈልጋም ሊሆን ይችላል። እኔ አንደኛ ጥፋቴ ነው። በእርግጥ ወንድ ልጅ ሴት ልጅ መማታት የለበትም። ግን እኔ በጣም ገፋፍቼዋለሁ እንዲመታኝ የማይሆን ቃል ስጠቀም ስለነበረ ማለት ነው። ግን እሱም ላይም ጥፋት አለ፣ እኔም ላይም ጥፋት አለ። ገብቶሃል? እኔ ደግሞ እሱን ማጣት ስለማልፈልግ ነው በዛ ሰዓት ይቅርታ ያደረኩለት። ስለምወደው በቃ እሱን ማጣት አልፈልግም። በቃ ዋናው ምክንያቱ እሱ ነው። በቃ ተጣላሁ፣ በቃ ሌላ ምን ይፈጠራል? ማንም ደግሞ መጥቶ አያስታርቅም። እንደዚህ አይነት ነገር ላይ ሰው አንተን ለማጣላት እንጂ አይደለም 4 አመት 5 አመት ብትቆይ የአንተን ፍቅር ለመቀነስ እንጂ ለማስታረቅ የሚመጣ ሰው የለም።
ሰው ያስታርቃል።
እኛም ደግሞ ከድሮ ጀምሮ እርስ በርሳችን የምንታረቀው እንጂ ሰው አያስታርቅም።
እሷ አትሄጂም።
ጥለሽው።
ለምን አትሄጂም?
እንጃ እኔ ያን ቀን ጥዬው እኮ ሄጃለሁ።
ማለቴ ለምን relationship ኡን አትይውም?
ለምን ተዋዋለሁ? ስለመታኝ? ኧረ ምት ምን ችግር አለው? ቆይ ሰው ካጠፋ ቢመታ እኮ ችግር የለውም። ማርያምን እኔም ቢያጠፋ እሱን
አይ ድጋሚም አልደግመውም።
ያው አንቺ መተሻል።
አዎ እመታዋለሁ። ግን ያኔ በቃ የያዘኝ ነገር እኔ ከእሱ ጋር መለየት ስለማልፈልግ ነው። ሲቀጥልም ደግሞ በጥፋቴም ነበር የመታኝ።
ዋናው ምክንያትሽ ደግሞ ከምቱ በላይ ረዣዥም ጊዜያቶች
እነሱ በቃ ይዘውኛልም። ሲቀጥል ምት ኧረ ከዚህ በላይ ስንት ነገር ያደርጋሉ እኮ እነሱ። ምት normal ነው። ወንድ ልጅ cheat ቢያደርግስ ብለህ አስብ። ከዱላው ይልቅ እሱ በጣም ነው የሚከብደው አይደል? ስለዚህ ያኔ በቃ
ያው ብዙ ጊዜ በፍቅር ያሳለፍናትን ነገር አናዳኝ በመታት ጥላኝ ብትሄድ የኔ አልነበረችም ማለት ነው።
ግን እኮ በጣም
ከባድ ነገር ነው መማታት። ግን
አንተ የኔ አይደለችም አይደለም ሲጀመር መመታት እኮ የለባትም። ማንም ሰው ደግሞ በአሁኑ ሰዓት ደግሞ የሚመታ ሰው የለም። እውነት ለመናገር ከሆነ እኔ ስለሆንኩ ነው እንጂ ውዴ ሌላ ሰው ምናምን እንዲህ ሴት ብትመታ ዞራ ላታይ ትችላለች። ቀጥታ የምትሄደው ገብቶሃል?
እንኳን አንቺ ሆንሽ።
እንኳን አንቺ ሆንሽ።
እንደዛ ማለት አለብህ።
እዛው ነው የደነገጥኩት። ከመቷት በኋላ እዛው ፊት አይቷለች። ደነገጥኩኝ በጣም መማታት መትቻት አላውቅም። ወላ ኧረ በስመ አብ ምትን አስቤው አላውቅም። ከዛ ደነገጥኩኝ። ከዛ የሆነ ልታለቅስ ምናምን ስትሞክር ጭራሽ ካባበልኳት ጭራሽ ወደ ማኩረፉ ሌላ ተአምር ውስጥ ነው የምገባው። ከዛ እንኳን መቶሽ ምናምን ነገር አልኳት። ከዛ ትንሽ walk እያደረግን ምናምን ርቃኝ እየሄደች ጠጋ ብዬ በቃ ይቅርታ እኔ ሳላስበው ምናምን ነገር ስላት እኔ እኮ ነው የመታኝ ምናምን ነገር አለች። ከዛ ይቅርታ ምናምን አልኳት። ይቅርታ ስላት ይቅርታ አደረገች። አይ ይቅርታ እንኳን ይቅርታ ስላት እሺ በቃ ነገ እናወራለን ምናምን ነገር ብላኝ ሄደች። እንደውም ከዛ በንጋታው እኔ ሌላ ቦታ ሄጄ ከሰዓት ስመጣ የለችም እቤት እነሱ ሰፈር ሄጄ ማለት ነው ሳስጠራት የለችም። ከዛ training ም ስሄድ የለችም። ማታ ላይ በእሷ ሰፈር walk እያደረኩኝ ከታክሲ ስትወርድ አገኘኋት እና አናገርኳት። ከዛ በርዶላታል።
እኔ በዚህ ነገር እረሳለሁ። አሁን ተናግሮኝ በኋላ ሌላ ሰው ነኝ። በቃ እንደዚህ ውስጥ ያይ ስለማላስቀር ግን እንደዚህ አይነት ሰው ደግሞ አንዴ ነው የሚያወራው። ሲያወራ በቃ ይዤ ይዤ ከዚህ የሆነ ሰዓት ላይ በጣም ያናደደኝ ዕለት በቃ አወራዋለሁ።
ግን የምትለያይ ይመስልሻል ወደፊት?
ኧረ ብንለያይ ብዙ መለየት ማለት ብዙ ጊዜያት ነበሩ ልንለያይ የምንችልባቸው። አሁን እንደውም በጣም ጠባብ ነው። እንደውም እንደዚህ አይነት ነገር የምታስብበት አይነት አይደለም። መጠየቅ ሲባል መጀመሪያ እንደጀመርን እኔ ወድጄሻለሁ ወይ እኔ ወድጄሃለሁ ብዬ አይደለም የጀመርነው። ዝም ብለን ነው ማውራት የጀመርነው ይሆናል ተፈላልገን እንደዛ ነገር ማለት ነው። ከዛ በጣም እናወራለን እና በልምድ ነው የመጣው። በጣም ተዋደን ስለሆነ የተገናኘነው። በጣም ማውራት ከጀመርን በኋላ ነው ውስጣችን ያለው ስሜት በቃ የወጣው ማለት ነው።
ግን አንቺ እኮ መጀመሪያ ወድጄዋለሁ ብለሽኝ ነበር።
እኮ መውደድ ስልህ እንዲህ በጣም መውደድ አይደለም ይሆናላ አንድ ሰው መመኘት አይነት ነገር እንደዛ ነገር።
ስለዚህ አንቺ ጋር ፍላጎት ነበር ከመጀመሪያ።
ፍላጎት ነበር። አዎ። እና በጣም እንገናኛለን። በጣም ብዙ ጊዜ እንገናኝ፣ ቢያንስ በሳምንት አንድ ቀን ነው የማንገናኘው። ያ በጣም እኛ እኔና እሱ ስለምንገናኝ ያ ነገር እኔና እሱ ላይ በጣም ትልቅ ፍቅር እየጨመረ ነው የመጣው እና ይመስለኛል እሱ ነው በጣም እንትን እንድንል ያደረገን።
ሴት ነው ያው የሆነች ቦታ አለች የምንገናኝባት ቦታ፣ እዛ ቁጭ ብለን ስሜቴ እንደተለወጠ እና በቃ ጓደኛ እንሁን አብረን እንሁን ስላት እስካሁን አብረን አይደለንም እንዴ ምናምን ነገር ሌላ ሰው አታገኝም እኔም ሌላ ሰው አላገኝም። ከዛ በኋላ እኔ እሷን ብቻ ነው።
ማለት አዎ እሱ ጥያቄው አልገባኝም ነበር ያኔ ሲጠይቀኝ። ያው ጓደኛ ያንን ነገር ትቶ ማለት እስከዛሬ ያወራነውን ነገር ትቶ እንደ አዲስ ሊጀምር ነው የመሰለኝ። ለዛ ነው ያንን ጥያቄ የጠየኩት። ከዛ እሺ አልኩት። ገብቶሃል? እኔ እሱን መጠየቅ አልፈለኩም። የሆነ ሴትም ስለሆንኩ ይደብረኛል። እኔ ፍቅሬን ቀድሜ መግለጽ አልፈለኩም ለእሱ፣ ከእሱ እንዲመጣ ነው የፈለኩት። እና ያኔ ሲጠይቀኝ እኔ ጥያቄው ብቻ ነው እንጂ ግር ያለኝ ከእሱ መምጣቱ ምናምን እኔን አላስገረመኝም ፈልጌው ስለነበረ።
እንደዚህ እንዲለኝ ስጠብቅ ስለነበር መጀመሪያ ላይ የሆነ ፀባዩ በጣም አስቸጋሪ ነበረ። ብዙ ሴቶች ያወራሉ ነው የሚባለው፣ እንዳተራማሽ ነገርም ነው። በጣም ያስቸግራል እሱን ለመቀየር ማለት ነው። እና ቴሌግራም ላይ ምናምን እንዳያወራ አደረግኩት ከሴቶች ጋር ማለት ነው። እኔም አላወራም፣ የሚያስፈልገኝን ሰው ካልሆነ አላወራም። ግዴታ ማውራት ያለብኝ ሰው። ከዛ ማውራት አቆመ። ብዙ ነገር አስቆምኩት። ገብቶሃል? ወደ እኔ እንዲመጣ እንዲያደርገው ማለት ነው። ትምህርት ቤትም አብሬው ነው የምውለው። ሰፈርም ያው እሱም ፍቅሬ እንዲጨምር ከፈለሽ ከኔ ጋር ያለሽን ጊዜ በደንብ አርጊው አለኝ። ማለት ብዙ ጊዜ አግኚኝ አለኝ። እኔም ዳንስ ሰራ ነበር በዛ ጊዜ። በቃ ከዳንስ ስመለስ እሱ ጋር ነው የምመጣው። እንደዛ እንደዛ እያደረኩ ቀይሬዋለሁ።
ያው ብዙ ሴት ስለማወራ ወይ ደግሞ ብዙ ሴት ስለምላከፍ ይመስላችኋል ከብዙ ሴት ጋር ግንኙነት ያለኝ፣ ግን እኔ ከእሷ ጋር ነው። ማለት ከማውራት እንትን ከዛ በዘለለ ከሌላ ሰው ጋር ግንኙነት አድርጌ አላውቅም። ማለት ከእሷ ጋር ነው ብዙ አመት የቆየ ነው እንጂ ከማውራት በዘለለ ከሌላ ሰው ጋር
አተራማሽ የሚለው በምን ትገልጸዋለህ? ምን ማለት ነው አተራማሽ?
ያው ከብዙ ሴት ጋር ማውራት ነው። Yes፣ እንደ ሌላ ነገር ማድረግ ይመስላችኋል ሰዎች፣ ግን ከሌላ ሴት ጋር እኔ በፍቅር ደረጃ አዋራኋት። ከዛ ተገናኝተን ምናምን ከእሷ ጋር ብዙ ጊዜ ስለማሳልፍ ትምህርት ቤት ምናምን ከእሷ ጋር ነው የማነጻጽራቸው። ሳገኛት ሳዋራት ምናምን ብዙ አንጣጣም። የኔን ፀባይ የምታውቀው እሷ ናት። እና ሳገኛት ራሱ ደስተኛ አልሆንም። ሌላ ሳገኝ ማለት ነው። ከዛ
ሞክረሽ ነበር?
የዛኔ ጓደኛሞች እያለን።
ግን ይህንን እያወቅሽ እንዴት አንቺ like እሱን ቀይሯል ብለሽ አሰብሽ?
አይ ወንድ ልጅ ማለት እንዳያያዝ ነው። አንተ እንዳያዝከው ነው። አንተም ችላ የምትለው ከሆነ እኔ ችላ ካልኩት እሱም ችላ ይላል። ገብቶሃል? ለመቀየር ሞክሬ ግን ያው ቀይሬው ወደ እኔ የማይመጣ አይነት ነገር ቢሆን ኖሮ ልተወው እችል ነበር። ግን እኔ የምለውን ያደርጋል። እንደዚህ አታድርግ ስለው እሺ ብሎ ያቆማል። ያ ነገሩ ወደ እኔ እንዲመጣ አድርጎታል። እና ለዛም ነው ተስፋ ያልቆረጥኩት። በቃ የሆነ አላስቸገረኝም።
አይ መነሻው እንጂ መነሻው ማመን አለብሽ፣ ውስጥሽ ማመን አለበት አይደል? መነሻው ላይ አልከበደሽም ወይ ነው ሀሳቤ።
አይ አልከበደኝም። ያው እኔ ለእሱ ፍላጎት ስለነበረኝ አልከበደኝም። ግን ሙሉ ለሙሉ እኔ የማልፈልገው ቢሆን ዝም ብዬ ቢሆን እሱን የፈለግኩት ከብደኝ ይችል ነበር።
ፍቅር ስትጀምሩ በዙሪያችሁ የነበሩ ሰዎች ምን ይሏችሁ ነበር?
ይሉሽ ነበር?
እኔ ይቅርብሽ ይሉኝ ነበረ። እሱ ጸባዩ ትንሽ እንደነገርኩ ይሆናል ከብዙ ሴት ጋር ስለሚያዩት ይቅርብሽ ምናምን የሚል ነገር ነበረ። ግማሾቹ እንደዚያ ይሉኛል፣ ግማሾቹ ደግሞ ጥሩ ነገር ነበራቸው። የሆነ ወንድ ልጅ ብዙ ጊዜ በቃ ሴት ልጅ ማለት በደንብ የምታገኘው፣ አብሮ የምትሆነው፣ ከጎኑ የምትሆነው፣ በክፉም በደስታውም ቀን አላ ሁሉ ነገር የምትጋራው ሴት ይፈልጋል ይመስለኛል። ብዙ ሴቶች ደግሞ check ላያደርጉ ይችላሉ አንተ ካልደወልክላቸው ወይ አስጨንቀ ምናምን ካልሆነ በደንብ። እኔ ግን ነይ በቃ ነይ ካለኝ እወጣለሁ እሱ ጋር። ነይ ባለኝ ሰዓት አብሬው ነኝ። ያም ነገር ይመስለኛል።
ነይ ባልሽ አብረሽው መሆንሽ like ዝቅ እንዳልሽ የሆነ አንቺ ብቻ እንደምታፈቅሪው ምናምን አይነት ነገር ስሜት አይሰማሽም? ሰዎችም እንደዛ comment ያደርጋሉ።
Okay፣ አይ እኔ ምንም አይመስለኝም። እንደውም እሱ ማግኘት ነው የምፈልገው። ከእሱ ጋር የማሳልፈው ጊዜ ለእኔ ደስታ ስለሚፈጥርልኝ ምንም እንደዛ ተሰምቶኝ አያውቅም።
ጸባይዋ ሁሉም ነገር የኔን ነገር እኔ የምፈልገውን ነገር ታውቃለች። እና ጸባያችን ደግሞ ከእሷ ጋር ነው የሚሄደው። እኔ የማልፈልገውንም የምፈልገውን ነገር ስለምታውቅ አብረን ስንገናኝ አይከብደኝም ከእሷ ጋር ለማውራት ራሱ። ሲከፋኝም ደስ ለመደሰትም ሲሆን ከእሷ ጋር አይከብደኝም። ከሌላ ሰው ጋር ሲሆን even ከወንድ ጓደኞቼ ጋር ራሱ ብዙ ላላወራ እችላለሁ ስናደድ ማለት ነው። እሷ ጋር ሄጄ ግን ሁሉንም ነገር ነው የምነግራት የሆንኩትን ነገር እና ትረዳኛለች።
በጣም ነው የምንጨቃጨቀው። በጣም ውሃ ቀጠነ ራሱ እንጃ። በጣም ደግሞ እኔ ዳንስ እሰራለሁ፣ አሁን ነው ያቆምኩት በቅርቡ። እና እዛ የምሰራበት team እኔ ብቻ ነኝ ሴት። እና እዛ ዳንስ ስሰራ ደግሞ ከእሱ ጋር የምገናኝበት ጊዜ ትንሽ አጠር ይላል።
እና በቃ በእሱ ራሱ በጣም በጣም ነበር የምጨቃጨቀው። በጣም ለምን አመሸሽ ምናምን ብዙ ነገር ማለት ነው።
ያው ብዙ ናቸው ብላለች። ስንት ናቸው?
እንዴ ምን ይሰራል?
የምትሰሪው?
ማለት ቁጥራቸው?
አንቺ ብቻ፣ እሷ ብቻ ነች ሴት። 11 ናቸው ወንዶች ማለት ነው። ከ11 ጋር ደግሞ ማምሸት ለምን ታመሻለሽ ብዬ የሆነ የቅናት ባህሪ አሳያታለሁ። እና በዛ ትጨቃጨቃለች፣ እንጨቃጨቃለን።
ከዛ ምንድን ነው መፍትሄው?
አቁምኩ ዳንስ።
ዳንስ አቆመች።
Normal ዳንስ ትንሽ ወጣ ያለ ነገር አለ።
ወጣ።
ያን ስታይ ምንድን ነው የሚሰማህ?
ያው ብዙ ጊዜ እንደውም ማታ ማታ እኔ ወደ 10 ሰዓት ነበረ training የምትሄደው፣ ወደ 11 ሰዓት ምናምን እሄድና አገኛታለሁ። እዛ ቁጭ ብዬ እጠብቃታለሁ ምናምን። ሄጄ ሳየው ደስ ይለኛል። እኔ ግን ሳልኖር ሲመሽ የሆነ ይከፋኛል። በጣም የሆነ እንትን አለው፣ የሆነ የቅናት ባህሪ አለው። ያናዳል፣ ያስቀናል።
ያስቀናል።
መጀመሪያ ዳንስ የጀመርኩት ማለት ከእሱ ጋር በደንብ ሳንጀምርም ነው። በጣም ነው የምወደው ደግሞ ዳንስ ማለት ነው። እና አንዳንዴ እኔ እንደዚህ አይነት ዳንስ አልሰራም ማለት ብዙ አሉ የ couple ዳንስ ምናምን የሚሰሩ ሰዎች። ብዙ ጊዜ እንደዚህ አልሰራም ስለምፈራ በቃ አልሰራም። የምሰራው ዳንስ ቢኖር በቃ performance የምናቀርበውን ምናምን። ብዙ ጊዜ ምን የምሰራበት team እንደዚህ አይነት ስራ አንሰራም። ገብቶሃል? ለዛም ነው ይመስለኛል። ብቻ በጣም በዚህ አመት ነው በጣም እንጨቃጨቅ ነበረ እኔ በምሰራበት team ምክንያት በጣም ማለት ነው። ከዛ በቃ ግዴታ ማቆም ነበረብኝ። ስናቆመው ወደ ሰላም እንመለሳለን ብዬ ማለት ነው። ስንጣላ ደግሞ በጣም እኮ አንጣላም፣ እንጨቃጨቃለን። በጣም ጭቅጭቅ ነው ያለው። ብንጣላም አንድ ቀን ሁለት ቀን ቢሆን ነው። እና ማቆም ስለነበረብኝ በቃ ዳንስ አቆምኩኝ። አሁን ሰላም ሆንን፣ በቃ ውጤት እየጠበቅን ነው። በቃ ይሄ ዳንሱን አይደል እንዴ በጣም ያጣላል።
በጣም ያጣላል ዳንሱ ነው። ያን ያክል እንደውም ከ4 አመት ውስጥ ተራራቅን የሚባለው አንድ ሳምንት ነው። እሱም ክፍለ ሀገር ሄዳ ነው እንጂ በጣም ተጣልተን ብንጨቃጨቅ ዳንሱን እንጨቃጨቅና ማታ ተገናኝተን አውርተን ምናምን ተጨቃጭቀን እናድራለን። ጠዋት ሄጄ አገኛታለሁ፣ እንገናኛለን።
እዚህ አምሽቼ የመጣሁት መሰለኝ በጣም የተጣላናል። Training።
Training የሆነ ፕሮግራም ነበራቸው እና እስከ 2 ሰዓት ምናምን፣ 2 ሰዓት ከዛ ወጥታ እቤት የምገባው ከ3 ሰዓት በኋላ ነው። ለምን 3 ሰዓት ድረስ በጊዜ ወጣ፣ ለምን በጊዜ አልወጣሽም ምናምን ብዬ ተጨቃጨቅን። ከዛ ስራ እኮ ነው ምናምን ምናምን ነገር በዚህ ተጣላን። በእኔ በኩል።
ቤተሰብ ተዋወቅ?
የእሷን አዎ፣ ሁለታችንም ተዋውቀናል።
መታወቅ ሲባል ግን እንዲህ በጣም ገብተን አይደለም። ለእናቴ ጓደኛዬ ነው ብዬ አስተዋውቂያታለሁ። አሁን ሁለታችንም ገና ተማሪ ነን፣ ስራም ስላልያዝን ትንሽ ይከብዳል እንዲህ normal ሄደህ ለማስተዋወቅ እና ዝም ብዬ ነው ያሳወቅኳት። በቃ ጓደኛዬ ነው ብዬ አስተዋወቅኳት። እሱም ከማዘሩ ጋር
ከማዘሬ ጋር ቤት መታ አስታውቂያታለሁ፣ ጓደኛዬ ናት ምናምን።
ማን ቀደመ ሲያስተዋውቅ?
እኔ ነኝ።
እንዴት ልክ እሷ ከሄደች በኋላ ምን አወሩ ስለሷ?
ደስ ነው ያላት ማዘሬ። ያው በቤት ውስጥ ታላቅ brother አለኝ እና ቤት ውስጥ ስለሌለ ያው እኔ ብቻ ነኝ ቤት ውስጥ ያለሁት እና ደስ አላት በጣም።
አሁን ካላገባህ ለልጅ?
ያው በጊዜው ሲሆን ነው እሱ ነገር።
አይ ማለት እንዲህ ግልጽ እኮ አትነግረኝም፣ ግን ያው አለ ምክር ነው እሷ ደስ የሚል ትመክራለች። እንዲህ በጣም ወስናብህም አትናገርህም። ግን ሁሌ በቃ የሆነ ነገር ባደረክ ቁጥር ምክር ግድ ነው፣ በቃ ትመክረኛለች። እኛም እኮ ሀሳባችን ረዥም ነው ማለት ገና ከ class በኋላ ተምረን ስራ ይዘን ነው የመጋባት ሀሳብ የያዝነው ማለት ነው። እግዚአብሔር ካለ በቃ ሀሳባችን እንደዛ ነው።
By the way ቴሌግራም አስቁማኛለች። ሙሉ የማወራው ወንድ ነው፣ እሷ የምታወራው ሴት ነው እንዳለ ማለት ነው። የሆነ ሰው ሊያዋራኝ ቢሞክር ራሱ እነግራታለሁ፣ እሷም ሊያዋራት ቢሞክር ትነግረኛለች። እና በመነጋገር ነው፣ አትደብቀኝም። የሆነ ሰው እንደዚህ ቢያደርግ እና ደግሞ እንደዚህ አይነት ቦታ ውስጥ አትገኝም፣ እኔም አልገኝም። Cheat የምታደርገው የሆነ ቦታ የሆነ ራስን ሳታውቅ ምናምን ነገር እንደዚህ አይነት ቦታ ውስጥ አንገኝም።
ለእኔ ደግሞ ይከብደኛል ማለት እኔ እንጃ አዲስ ሰው አይደለም ለመጀመር ማሰቡ ራሱ የለም አይምሮዬ ውስጥ። በቃ እኔ የማስበው ስለ ወደፊት ብቻ ነው። በቃ ወደፊት ምን አድርጌ እንዴት አድርገን ህይወታችንን እንመሰርታለን የሚለው ነገር እንጂ ከ4 አመት በኋላ ሌላውን ተውቄ ምናምን እንደዛ ብዙ ነገር አጥፍቷል። እኔ ግን በብዙ ነገር ይቅርታ አደርጋለሁ ለሰው። ማለት እንዲህ የሚጨክን ነገር ከሰው ጋር ጓደኞቼ ጋር ራሱ ብጣላ እንዲህ በጣም አልጨክንም። እነሱ ቢያጠፉም እኔ ይቅርታ አደርግላቸዋለሁ። ግን ለዚህ 4 አመት ላሳለፍከው ጊዜያት ብለህ ያንን ሰው ላለማጣት ብለህ ምንም አይነት ጥፋት ቢያጠፋ እንኳን የሆነ ይቅርታ የማድረግ ነገር አለው። ገብቶሃል? ብዙ ጥፋት ያጠፋል እሱ ማለት አሁን የዋሸኝ ነበር የሆነ ሰዓት ላይ ቴሌግራም ላይ አውርቶ ከዛ እኔ ስደርስበት ወይ አስፈትነው ሊሆን ይችላል። በእርግጥ ሳስፈትነው አውርቶ ላያውቅ ይችላል። ግን አንዳንዴ እሱ የሚያወራቸውን ሴቶች እኔ አወራቸውና ከዛ የሆነ ውሸት ዋሽቶኝ ይጋለጣል ማለት ነው። እና እሱን ነገር ነግሬው ከዛ እንዲህ እንዲህ ነው ብሎ ይቅርታ ይጠይቀኛል። እኔ ነግሬው ግን ይቅርታ አደርግለታለሁ። ገብቶሃል? አንዳንዴ የሆነ ልቤ ይፈራል። እሱ በሌላ እኔ አሁን ከማንም ጋር አላወራም። ከማንም ሰው ጋር ምንም ግንኙነት የለኝም። እና እኔ ያን ነገር ምንም ነገር ጓደኝነት ከሌላ ሰው ጋር እንደሌለ ጓደኞቼ ስነግራቸው እሱ ምን ያህል ታምኚዋለሽ ወይ እየዋሸሽ ቢሆንስ ይሉኛል። እና በዛ ሰዓት እስቲ ዝም ብዬ ማለት እንደማያወራ አውቃለሁ፣ ግን ዝም ብዬ እስቲ ልፈትነው አይነት ነገር።
ምክንያት ሳይኖረኝ ከሰው ጋር አላወራም።
ስንጣላ ምናምን አንዳንዴ እንደዛ ያደርገዋል።
በራሷ ምክንያት ተጣልተን ሁላ ይቅርታ የምጠይቃት እኔ ነኝ። ምንም ብታደርግ ኃይለኛ ጥፋት ያጠፋችው እንደውም ስልክ ተደውሎ hello ቃልዬ ምናምን ነገር አለ። ከዛ ያኔ ነው በቃ በጣም ተናደድኩኝ። ማነው ምናምን ነገር ስላት የሆነ ልጅ እያስቸገረኝ ነው ያልነገርኩህ እንደዚህ ያልነገርኩህ ትከፋለህ ብዬ ነው እና እንደዚህ እየደወለ እያስቸገረኝ ነው ስልኩ ልጁን አላውቀውም ምናምን ነገር አለችኝ። እና እንደዚህ ብላ ስለነገረችኝ ይቅርታ አደረኩላት።
ማነው ልጁ ግን?
ኧረ ምን ይሰራል እሱ?
እሱን ያህል ደረጃ እሱን እስከ ማናደድ ከደረሰ።
ማናደድ ስልህ በጣም ቅናተኛ ነው ሲበዛ ማለት ነው። በትንሽ ነገር እኔ ከወንድ ጋር ቆሜ እኔም እቀናለሁ እኮ ግን የእሱ ደግሞ የሌለ ነው በቃ በጣም ይቀናል። እና እኔ የምነግረውን ደግሞ አያምነኝም። እንደዚህ አይደለም አንተ ባሰብከው መንገድ አይደለም ስለው አያምነኝም። በቃ እሱ ጭንቅላቱ በሚመራው ብቻ ነው የሚመራው። እና የሆነ ዳንስ ምናምን ነገር ነበረ እና ስለሆነ ልጅ ነው ልጁን መግለጽ ያስፈልግ ብቻ የሆነ ነገር ነበረ ከእኔ ጋር ማለት ነው። ከዛ አልነገርኩትም ደብቄዋለሁ። እኔ ብዙ ነገር እነግረዋለሁ ሲፈጠር እሱ ቤት እንዲህ እንዲህ ሆኗል። Training ም ቆይቼ ስመጣ በዚህ በዚህ ምክንያት ነው የቆየሁት ምናምን እለዋለሁ። እና ያን ነገር አልነገርኩትም። እንደ አጋጣሚ ሆኖ ልጁ ይደውላል። ልደቴ እንደነገ ሆኖ ነው። ልደቴ እንደነገ ሆኖ ለምን እንደደወለ አላውቅም። ከእኔ ጋር ምንም ነገር የለውም ልጁ ገብቶሃል። ምን አስቦ እንደደወለም አላውቅም። ሲደውል የማይሆን ቃል ይጠቀማል ልጁ እኔ አላውቀውም። እና እኔ ወንድ ልጅ እኔም ብሎኝ አያውቅም እንደዚህ እና የሆነ የሚያስጠላ ቃል ተጠቀመ። ከዛ ሰማ እሱ እና የዋሸሁት መስሎት በቃ ያን ቀን ነው በጣም እንደውም ተናደደው ምናምን ነገር።
አይ ከዚህ በፊት ሰግቼ አላውቅም፣ ግን ያንን እንትን ሳደርግ የሆነ አዲስ ይሆንብሃል፣ ከለመድከው ነገር አዲስ ይሆንብሃል። እና ልጁ ደውሎ አያውቅም። ሲደውል እኔ እጅ ላይ ነበር ስልኩ፣ አንስቼው አዋሪው ምናምን ነገር ስላት hello ቃልዬ ምናምን ነገር አለ። ከዛ የሆነ ዋልሽልኝ ምናምን ነገር ሲል የሌለው ተናደድኩ። ከዛ አዋሪው እንጂ ምናምን ስላ ለካ እሱ ሁሌ እየደወለ ምናምን ያስቸግራታል እና እንዳልጣላ ምናምን ሄጄ የሆነ ነገር እንዳልለው ምናምን ቶሎ ግንፍል እንዳልል አልነገረችኝም። ከዛ እንደዚህ እንደዚህ
በዛ ሰሞን ያልነገርኩት ዳንስ እንዳይከለክለኝ ነው። ልጁ እዛ ይመጣል እና ከነገርኩት በቃ ያ ልጅ የሆነ ነገር ያደርግሻል እና በቃ ዳንስ አትሄጂም ሊለኝ ነው። እኔ ደግሞ ዳንስ ማቆም አልፈለኩም። ትንሽ ምክንያት የሚፈልገው እሱ እኔ ዳንስ እንዳቆም ከዛ እንደዛ እንዳይለኝ ብቻ ዋሸሁት። ግን ያኔ ብነግረው ይሻል ነበር ይመስለኛል። እና ቆይቶ ስላወቀ ሌላ ነገር ያለ መሰለው እሱ እና በጣም ተጣልተን ነበር ያኔ በጣም።
በምን ያክል ጊዜ ጸቡ በረደ?
ኧረ በአንድ ቀን እንደነገ እኮ ልደቴ ነው።
እንደ ነገ ልደቷ ነው። ዛሬ 10 በ10 ተጣልተን በ11 ልደቷ ነበር።
መጠጥ ላይ እንዴት ነው?
እኔ
ምያለሁ እኔ መጠጥ እኮ ማለት ምንም ነገር ሳደርግ እሱን ነግሬው ደውዬ ነው የሆነ ነገር ላደርግ ስል እንዲህ እንዲህ እና መጠጥ ደግሞ አይቻልም መጠጣት ሁለታችንም እሱም አይጠጣም እኔም ሳላውቅ አልጠጣም።
ምናልባት አንተ ላይ
አይደብርህም?
አይ እኔ ማታ ልክ ከጀለሶች ጋር ምናምን walk አድርጌ ወደ ቤት ስመለስ ቀጥታ የሚሆነው ስራዬ ቴሌግራም መግባት ነው። ከእሷ ጋር እስከ 4 ሰዓት አውርተን ከዛ በኋላ መተኛት ነው። ሌላ ቦታ ሄጄ አላውቅም። ከዚህ በፊት ሄጃለሁ እሄዳለሁ ምናምን እንደዚህ አይነት ቦታ ግን ተከልክለናል ሁለታችንም። እኔና እሷ ካልሆንን አብረን ነው እንጂ የምንሄደው ብቻችንን አንሄድም።
አዎ እሱም ከጓደኞቹ ጋር ፈታ ማለት አይችልም፣ እኔም አልችልም። አንድ ላይ ነው ማለት ነው። አይ እኔን ስለሚጠብቀኝ እሱ ብዙ ጊዜ ትሰክራለህ አይሰክርም።
ሰክሬ አላውቅም።
እኔን ይጠብቀኛል። እኔ ብዙም አልጠጣም ግን ያው
አጥቼ
ቶሎ እንትን እላለሁ እኔ ትንሽ ጠጥቼ።
በትንሽ ነው ቶሎ የሆነ ሞቅ ይላታል።
በስንት ማለት?
በስንት?
በስንት ቁጥሩን እንጃ።
እንደዛ mood ስትገባ ምን እንዴት ትቀየራለች ወይስ እንዴት ነው ለየት የሚያደርጋት ነገር?
ያው ዳንሰኛ አይደለች ትደንሳለች። ትደንሳለች፣ ትጨፍራለች።
ይሄ
እኔ ያኔ መጣላቱን ብቻም ሳይሆን ያሰብኩት ሊጣላም ይችላል። ምክንያቱም ልጁ ትንሽ አጉል ፀባይ ነው ያለው ያኛው ልጅ ማለት ነው። ሊጣላም ይችል ነበረ። ግን እኔ ቶሎ በቃ ማቆም ነው የፈለኩት። ወዲያውኑ በቃ አቁሜ ከዛ ነገር ቶሎ መውጣት።
እንጂ በአንቺ ምክንያት ተጣልቶ አያውቅም።
እኔ እፈራለሁ፣ እንደዚህ እንዲጣላ አልፈልግም።
ተጣልቶ አያውቅም።
ተጣልተህ ታውቃለህ እንዴ?
በአንቺ?
ተጎፋጦ እንጂ ተጣልቶ አያውቅም።
ምን ብሎ?
መጎፋጠጥ ማለት ምንድነው?
የሆነ ሰው ሳያት ከእኔ ጋር እኔ አብረን እየሄድን ምናምን የሆነ ከእኔ አልፎ እሷን የሆነ ክፉ አስተያየት አለ እንደ ማየት ነገር ሲያደርግ ገላምጫቸው ምናምን አልፋለሁ።
ሳይሆን ያ የፍቅር
የፍቅር አስተያየት።
ግን like የመታሰር ስሜት የለውም? ከእሷ ውጭ መዝናናት የለም፣ ከእሱ ውጭ መዝናናት የለም።
የመታሰር የሆነ ሊመስልህ ይችላል፣ ሊመስላችሁ ይችላል። ትክክል ነህ። ግን አዲስ ሰው የሆነ አዲስ ሰው የሚያምር ሰዓት አለ ይመስላል። በጣም ከባድ ነው 4 አመት እግዚአብሔር እና መጀመሪያ ያለህና ወደ መጨረሻ ያለ ፍቅርም ስልህ መጀመሪያ ላይ በጣም በቃ የመታወቅ አይነት ነገር ነው። በጣም ደስ የሚል ነገር አለው ምናምን ነገር። አዲስ ሰው ግን የሚያምር ቢያንስ ወደ አራተኛ አመት አለ ወደ መጨረሻ አካባቢ ላይ የሆነ የመሰልቸት ነገር አለው። ግን እሱም በራስ ጥንካሬ ነው ማለፍ የምችለው። አንዳንዴ ሰው በቃ ሲሰለቻች ኧረ በቃ እኔ ሌላ ሰው ለምን እንትን አልልም ብለው በቃ እንፋታ ሳይባባሉ ዝም ብለው የሚለያዩም አይነት ነገር አለ። ግን የራስ ጥንካሬ ይወስናል። በቃ አንተ ካለሱ መኖር የማትችልበት የሆነ ውስጥ ስሜት ካለ ሊያለያዩ የሚመጡትን ነገር በቃ አንተ ራስህ ትገታዋለህ እና ሊኖር ይችላል ነው የምልህ።
ሌላ ሰው
አዎ ሌላ ሰው አዲስ ሰው የማወቅ አይነት ስሜት በቃ ከሱ ሌላ ወንድ የሆነ የማውራት የሆነ feeling ነገር ይኖረዋል። ግን በአንተ በራስህ ያንን ነገር እንትን ማለት ያለብህ።
እንዴት አድርገሽ?
በቃ ስለሌላ ሰው ማሰብ የለብህም። Just ሌላ ሰው ማየት ሳይሆን በቃ ስለ ሌላ ሰው ማሰብ የለብህም። አንተ ማሰብ ያለብህ ስለ አንድ ሰው ብቻ ነው ማሰብ ያለብህ። ስለ በቃ ያለን ፍቅር በደንብ መጨመር ነው ያለብህ። ክፍተት መፍጠር የለብህም። ትንሽ ክፍተት ከፈጠርክ ሌላ ሰው ሊያምር ይችላል ወይ ወደ ሌላ ሰው ልትሄድ ትችላለህ። እና ደግሞ የምትጨቃጨቅበትን የምትጣላበትን ጊዜ መቀነስ አለብህ በጣም እንትን ብትባልም፣ ምክንያቱም ጭቅጭቅ በጣም መጥፎ ነው። እንዲህ በጣም ስትጨቃጨቅ አይ በቃ እኔ ሌላ የማይጨቀጭቀኝ ሰው ጋር ልትል ትችላለህ። እና ጭቅጭቅህን መቀነስ አለብህ፣ ፍቅር መሆን አለብህ።
ቲክቶክ እንዴት ጀመራችሁት?
ቲክቶክ።
እሷ በዳንስ ነው የጀመረችው። ዳንስ መደነስ ጀመረች ምናምን፣ ከዛ የሆነ ሰዓት ላይ አብረን እንስራ ምናምን ነገር አለች። ከዛ በዘፈን መስራት ጀመርን። አይደል?
ሀሳቡ እንዴት መጣልሽ?
ሀሳቡ ያው ሰው ሲሰራ አይቼ ነው የምሰራው። ዳንስ ምናምን ነበር። ከዛ ፍቅር በቃ አብረን ለምን አንሰራም ምናምን፣ እሱ ዳንስ ላይ ትንሽ አነስ ይላል።
አልችልም።
አልችልም አዎ። እና ዳንስ ብዙም እንትን ስለማይል አንድ ላይ የሚያያይዘን ነገር፣ አትናደድብኝ ማርያም። እና አብረን ዘፈን እያደረግን በፎቶ ምናምን አይነት ነገር ነው የምንሰራው።
የምር ያናዳል።
ፍላጎቱም የለኝም።
አንዳንዴ እንደንስ ምናምን ስለው በቃ shame ይዟል ወይ አስለም ሁላ አለማምደዋለሁ። አለማምደህ።
አንተ ተለማምደህ አልቻልክም?
አይ እችላለሁ የምታለማምደኝ እና
አይ ትንሽ ጎበዝ።
ትንሽ እና እሷ እድሜ ልኳን የሰራችው ዳንስ ከልጅነት ጀምሮ ሰርታለች።
ለመቻል ፍላጎት በጣም ነው የምወደው ዳንስ፣ ግን ያው በሱ ምክንያት ስራ
የማትሰራው ነገር የለም። ኳስ ትጫወታለች። ኳስ እኔ አልወድም። ኳስ ትጫወታለች።
ኳስ ተጫዋች ነበር?
አዎ ኳስ ተጫዋች ነበርኩኝ ድሮ elementary እያለሁ እሰራ ነበር። ኳስ ተጫዋች።
እኔ ኳስ አልወድም፣ እሷ ኳስ ትወዳለች። ዳንስ ትሰራለች፣ ጭፈራ ትሰራለች።
አንዳንዴ ምንድን ታውቃለህ፣ እሱ አይገባውም። አሁን ዳንስ ኳስ ስትሰራ ከሰው ጋር ነው የምትሰራው አይደል? ቅርርብ ይኖርሃል። ኳስም ብትሰራ ወንዶች ለብቻ ሴቶች ለብቻ ከሆነ አንዳንዴ አንድ team ከሆንክ አንድ ላይ የሆነ ነገር ይኖራቸዋል። እና ዳንስ ምናምን ስሰራ በቃ ከሁሉም ጋር እስቃለሁ፣ እጫወታለሁ አይነት ነገር እና የሆነ ግንኙነት ከሰው ጋር የምትገናኝ አይመስለውም ዳንስ ስሰራ ምናምን። እና እሱን አንዳንዴ የሚያጨቃጭቀን እሱ ሰርቶ ስለማያውቅ መሰለኝ።
ንገሪው።
ሰርተህ ስለማታውቅ። እሺ።
በቃ አርፈሽ ኮስቴ ብለሽ ሰርተሽ አርፈሽ ውጪ ነው የሚለኝ ብዙ ጊዜ። እንዴ ሰው ደግሞ ሳያወራ የሆነ ነገር ሳታወራ ምን ሳትል አትወጣም። ኮስቴ ብለሽ ገብተሽ ሰርተሽ ውጪ በቃ። ኮስቴ በቃ ከማንም ጋር ሳታወሪ ዳንስ ሰርተሽ መውጣት።
ሲያገኟቸው
ኧረ ይሉናል። መች ደረስሽ እድሜያችሁ ገና ነው ይባላል። ግን ለእኛ ምንም ማለት አይደለም።
እንዴት ነው የምታዩት?
እንደውም እኔ ወደፊት በጣም በቃ ደስ ይለኛል ስለ ወደፊት ሳስብ ምናምን ይሆናላ ለልጆቼ እንኳን እንደዚህ እንደዚህ አይነት life እነግራቸዋለሁ ብዬ ሳስብ በቃ በጣም ነው ደስ የሚለኝ። ይሄን life ማጣት አልፈልግም።
ለልጆችሽ የምትነግሪው life?
አዎ ከመጀመሪያ ጀምሮ የነበረው አባታቸው ምን አይነት ሰው እንደነበር ብዙ ነገር ማውራት እፈልጋለሁ።
ይቅርታ።
ለዛ ነው።
ስሜት ነው ብዬ አላስብም። ስሜት ቢሆን እስከ 4 አመት እስከ 5 አመት አንጠብቅም ብዬ አስባለሁ።
በእርግጥ የሰው ልጅ ፀባይ ይለዋወጣል አይደል እንዴ? ማለት የመጀመሪያችንና የሆነ የሚለዋወጥ ፀባይ ይኖረዋል።
በየጊዜው ሊለዋወጥ ይችላል።
ግን ነገርኩህ እንደ ራሳቸው ነው፣ እንደ ሰዎቹ ነው የሚወስነው እንጂ ብዙ ነገር አለ በጣም። ትክክል አይደለም ይላሉ።
ይላል ሰው ሊል ይችላል፣ ግን እኛ
ይሄ እኮ አንተ ፈልገው የሚመጣ ነገር አይደለም። ሁሉም ሰው ደግሞ ያውቀዋል እንደዚህ አይነት ነገር። አንተ ፈልገህ አይደለም ግን በቃ እግዚአብሔር ካለ አለ ነው በቃ። ስለ እንደዚህ በቃ አንተ ፍቅር የሚባለው ነገር ሲጀመር
የሰውን ሀሳብ ፈልገን ሳይሆን ሁለታችን ስለተፈላለግን አይደል?
አዎ እሱም ነው። ግን ደግሞ ፍቅር ውስጥ ስትገባ አንተ ፈልገውም ስለ በቃ ይሆናል እኔ እንጃ ብቻ አላውቅም።
ብቻ ያው ፍቅር ከመጣ መደበቂያ የለም ነው።
መግለጽ አቃተኝ።
አዎ።
እንደዛ ነገር
ስሜቱ ራሱ ነው የሚመራው በቃ።
እና ብዙ ሰዎች እንደውም የሚሉት ተነፋፍቆ መገናኘት ምናምን፣ እኛ ጋር ተነፋፍቆ መገናኘት የለም። በየቀኑ ነው የምንገናኘው።
ብዙ ጊዜ በጣም ስንገናኝ እንደውም ማለት ነው ሰው ምን ይላል መሰለህ፣ ትሰለቻቻላችሁ ተው አራርቁት የምትገናኙበትን ጊዜ አይነት ነገር ማለት ነው። ግን እኛ በጣም ስንገናኝ በቃ ሆነላ ሱስ ነው የሆነው ሁለታችንም በቃ እንደዚህ አይነት ነገር። እና ሌላ እኛ ከያዝነው ማለት ነው በጣም መተማመን ግዴታ ነው ማለት ሶስተኛ ሰው ካስገባ በቃ ብዙም አትሄድም። በቃ ወዲያው ነው ሶስተኛ ሰው ስልህ የእሱም ጓደኛ ሊሆን ይችላል፣ የእሱም ጓደኛ ሊሆን ይችላል፣ የኔም ጓደኛ ሊሆን ይችላል።
ተጣልተው ደግሞ ሰው ባያስታርቃቸው።
በቃ ፍቅር ውስጥ በቃ ሁለት ሰው ብቻ ነው መሆን ያለበት። ሶስተኛ ወገን ማስገባት አያስፈልግም። እና አንደኛው መተማመን እንዳልኩ መተማመን ነው እና ጊዜ ማሳለፍ አብሮ። እና አንዳንዴ ሴቶች መክረው ወንድ ልጅ ሲሆን ስለ ወደፊት የሚያስብ እና የእሷን ነገር የሚያከብርላት ወንድ፣ እሷ የምትለውን ነገር እሺ የሚል በእሷ መንገድ የሚመራ ቢሆን ይመረጣል። እንደዚህ አይነት ወንድ የለም። አንተ ፈልገው ሲሆን እንደዚህ ይከብዳል። አንተ ፈልገው ሲሆን ማለት ነው። እና እንደዛ ነው የምመክረው እኔ። ቀጥል።
ምን ልቀጥል? ጨረስሽው እኮ። በጣም እወዳታለሁ።
በቃ።
አንቺ ግለጪ ግለጪና እኔ ልግለጽልሽ።
እኔ የምልህ ነገር ምን መሰለህ ውዴ፣ በቃ ምንም ፀባይ አይቀየርብኝ፣ እንደዚሁ እንዳለ ሁንልኝ እና እኔ የምልህን ነገር ሁሉ ስማኝ እንደበፊቱ እና በጣም ነው የምወድህ።
እኔ በዚህ ዓለም ኑሪልኝ፣ ለዘላለም ኑሪልኝ፣ አፈቅርሻለሁ፣ እወድሻለሁ አለሽ። ሌላ የሚገለጽበት ነገር አለ?
ትራሱን አቅፎ ቁጭ ያለ ናፈቀኝ። የቲክቶክ account ኣችን ቃሊ የሱብ የሚል ነው እና እዛ ላይ ብዙ ቪዲዮዎች አሉ። እነሱን follow እና like አድርጉልን እና በቅርቡ ደግሞ ዩቲዩብ ላይ እንመጣለን። ቃሊ and ሱቢ ቲዩብ ነው የሚለው ቻናሉ። እዛ ላይ subscribe አድርጉ እና እንወዳችኋለን።